ሰሞኑን ከፓርቲ ውህደት ጋር በተያያዘ ባለፈው ሳምንት ቅዳሜም በኢህአዴግ ስራ አስፈጻሚ ስብሰባ አድርገን ነበር። በመሀልም የህወሀትም ማዕከላዊ ኮሚቴ ስብሰባ አድርገናል። የኢህአዴግ ምክር ቤትም ስብሰባ እንዲሁ ባለፈው ሳምንት ተካሂዷል። የህወሀት ስራ አስፈጻሚም እስከ እሁድ፣ ቅዳሜና እሁድም ነበረን። ቅዳሜ፣ እሁድ ግማሽ ቀን። በዚህ አንድ ሳምንት ውስጥ ምንድን ነው እየሰራ፣ ምንድን ነው እየተሰራ ያለው የሚለው፣ ምንድን ነው እያሰብንም ያለ ነው የሚለው ነገር መረጃም የኛ ሀሳብም ለመግለጽ ያክል ነው ዛሬ የተገናኘ ነው። በኢህአዴግ ስራ አስፈጻሚ የነበረው ውይይት በተለያየ መልኩም ተላልፏል። በሚዲያም እንደ አቋም ያው ሂደቱን ባጭሩ ለመግለጽ ስንጀምር አጀንዳው የቀረበው የውህደት ፓርቲ በሚመለከት ነው። የህወሀት አመራሮች የተለያዩ እዛ የነበር አጀንዳው የውህደት ሳይሆን የሀገሪቱ ሁኔታ፣ ቅድሚያ መሰጠት ያለበት የሀገሪቱ ሰላም፣ በቅርብ ጊዜም እንደነበረው ያው ረዥም ጊዜም ሰላም ማጣት በከፍተኛ ደረጃ በተለያዩ የሀገሪቱ ክፍሎች የሚታይ ነው። የሰው ሞትም አሁንም እየቀጠለ ያለው ነው። ስለዚህ ቅድሚያ የሰላማችን ሁኔታ እኔ የመፈናቀሉ አሁንም እንደቀጠለ ነው ያለው። አልተረጋጋም። ሰው በነፃነት የሚንቀሳቀስበት የሚሰራበት ሁኔታ የለም። የህግ በላይነት እየተጣሰ ነው፣ እየተናደ ነው። ቆይቷል፣ ግን አሁንም እየቀጠለ ነው። የኑሮ ውድነትም እንደዚሁ እየከፋ ነው ያለው። በተለያየ ምክንያት ኑሮ ውድነቱ የተባባሰ ስለሆነ ለመንግስት ሰራተኛውም ለዝቅተኛ ገቢ ያለው በእነዚህ አጀንዳዎች ቅድሚያ ህዝቡ የሚጠብቀን ስለ የውህደት ማለት አንድ ላይ ገባችሁ ተበተናችሁ አይደለም የሚፈልገው፣ በተጨባጭ በችግሮቹ ዙሪያ መፍትሄ፣ የአጭር ጊዜ መፍትሄም በቀጣይም ዘላቂ ሊሆን የሚችለው፣ ስለዚህ የችግር ማቃለያም መፍትሄም ነው የሚጠብቀው። ስለዚህ ቅድሚያ አጀንዳ ይሄ ይሁን ነው። ሲጀመር አጀንዳ ያው እንደ ስርዓት ማጽደቅ ስላለብን ሲጀምር ስብሰባው በዚሁ ነው ክርክር የተካሄደው። የህወሓት አመራሮች በዚህ ዙሪያ ናቸው ያሉት። ይሄ የሆነ አጀንዳ የፓርቲ ውህደት አይደለም። የፓርቲ ውህደትም እንደ አጀንዳ ተይዞ የነበረ ነው፣ ግን ቅድሚያ ይሄን እንስጠው ነው የሚል ነው የነበረው ሂደቱ። በተጨማሪም ባለፈው ክረምት በየአካባቢያችን በየድርጅቶቻችን ገምግመን እንምጣ የሚልም እንደ ቤት ስራ ተሰጥቶ ነበር። የመጨረሻ ስራ አስፈጻሚ ስብሰባ ሲያደርግ ኢህአዴግ እንገምግም፣ ይሄ ሁሌ በየአመቱ የሚደረግ ግምገማ ነው። እንደምታውቁት አመቱን ሙሉ ምንድን ነው ያሳካ ነው፣ ምንድን ነው ያጎደል ነው፣ ምንድን ነው ያበላሸ ነው፣ ፈተናዎቻችን ምንድን ናቸው፣ መፍትሄዎቻችን እንዴት መራን የሚሉት መገምገም አለበት እንደ ሀገር እንደ ክልል የሚልም ስምምነት ነበር። እስከ ነሐሴ 20ም ሪፖርት ይቅረብ የሚልም በወቅቱ መገምገሚያ ነጥቦችም እነዚህ ሆኑ ለሁሉም ለአራቱ ብሔራዊ ድርጅቶችም ተላልፎ ነበር። ይህም ተጨማሪ ነጥብ የታለ ይሄ እንገምግመው ያልነው መገምገሚያ ነጥብ ተሰጥቶን እኛ እንደ ህወሓት ከተባለው ቀን በፊት አስረክበናል። ሌላው የት አለ ብለንም እዛም ጠይቀናል። ያገኘነው ኢንፎርሜሽን እዛው ህወሓት ነው የሰጠው እንጂ ሌላው እገሌ የሚባል ድርጅት የሰጠ የለም። ስለዚህ ይሄም አጀንዳ ነበር መጀመሪያ ላይ ማለት የት አለ የውህደት ፓርቲም ነበረ፣ ግን ቅድሚያ የሚሰጣቸው እነዚህ ናቸው። ሁኔታዎች በሚመለከት መነጋገር፣ መፍትሄ፣ ህዝቡ የሚጠብቀን ይሄ ነው። ስለዚህ ይሄ የመጨረሻው ውሳኔ ብቻ ሳይሆን ከጅምሩ ጀምሮ ውይይቶች፣ ክርክሮች መጨረሻውም ያው ዝግጅት አላደረግንበትም። በዚህ ጉዳይ ልንወያይ አንችልም። አሁን የተዘጋጀ ነው ለውህደት ፓርቲ በሚመለከት ነው። ይህም በፊትም ለቤት ስራ ተሰጥቶ የነበረ ነው እና አንችልም፣ አይ ባለን እንነጋገርም ብለናል። ምክንያቱም እኛ ስራውን ነው እየመራን ያለ ነው፣ ማቅረብ እንችላለን ሁኔታውን።
ሌላውም የየክልሉ ማቅረብ ይችላል። የፌዴራልም አመራሮችም አሉ። ስለዚህ አሁን ወረቀት እስከሚጻፍ መጠበቅ የለብንም። ባለን እናቅርብ። በየራሳችን እኛ የክልላችን ማቅረብ እንችላለን። ምክንያቱም ራሳችን ነው የምንመራው። ችግሮቻችን ገምግመናልም ሌላውም የሚል ነበር። በመጨረሻ በድምፅ ነው ይህም የተዘጋው። የህወሓት አመራር ተቃውመነዋል። ወቅታዊ አጀንዳ መሆን ሲገባ ውይይት ወደ ውህድ ፓርቲ የሚመለከት፣ ስለዚህ ከዚህ ተሻግረን ነው ወደ የውህደት ፓርቲ አጀንዳ የቀጠልነው ማለት ነው። እና በርከት ያለ ምልልሶች ተካሂደዋል። የምርጫም አንስተናል። አሁን የሚጠብቀን ሰው ያው የምርጫ 5 ዓመታችን እየሞላ ስለሆነ ምርጫውም በአግባቡ መካሄድ ስላለበት የጥድፊያ ጥድፊያ ስራ መጨረሻው ጥሩ ስለማይሆን አሁንም ጊዜው አጭር እያጠረ ነው እየሄደ ያለው። የሚታዩ ዝግጅቶችም የሉም። ስለ ምርጫውም እንነጋገር። ምርጫው ይካሄዳል ብቻ በቂ ስላልሆነ ስለ ምርጫውስ፣ ስለ ምርጫውም ተገቢ ነው፣ ግን አሁንም ዝግጅት ስለሌለ ሌላ ጊዜ። ስለዚህ ከጅምሩ እነዚህ ጉዳዮች ተነስተዋል። እነዚህን አይተን ነው፣ ተነጋግረን ነው አንድ አቋም ይዘን ለህብረተሰቡ መፍትሄም ማቃለያም እንዳልኩት ማቅረብ አለብን የሚል። ስለዚህ ከጅምሩ ልዩነቶች ነው የነበሩት በአጀንዳው ላይ። ቀጥለን ወደ ያው በድምፅ ከተወሰነ በኋላ እኛ ተቃውመናል በአጀንዳው ላይ። በውይይቱ ደግሞ ቀጠል የውህድ ፓርቲ የሚመለከት። በዛም ላይ ማለት የመጨረሻ ውሳኔ ብቻ አይደለም፣ ሂደቱ ላይ ያነሳናቸው ጉዳዮች አሉ። ስለ ፓርቲ ውህደት ማን ነው፣ ማን ምን ይወስናል ግልጽ ስናደርገው ወደ ውይይት ከመግባታችን በፊት አግባቡ የኢህአዴግ ስራ አስፈጻሚ ምንድን ነው የሚወስነው? የኢህአዴግ ምክር ቤት ምንድን ነው የሚወስነው? የኢህአዴግ ጉባኤ ምንድን ነው የሚወስነው? በየድርጅቱ ምንድን ነው የሚወስነው? ዝም ብለን ውህደት ብቻ በቂ አይደለምና ግልጽ ይሁን ፕሮሲጀሩ፣ ሁሉም በየልኩ እንዲሰራ ስለተፈለገ ነው እያነሳ ነው። ስለዚህም ግልጽ ይሁን። በይዘቶችም ብዙ ውይይት ማለት በፕሮግራሙን ህገ ደንቡን ይዘን ባንወያይም ያው የሚሰሙ በተለያዩ አመራሮች የሚገለጹ ስላሉ ችግር አለ በይዘቱም የሚልም እየሰማን ነው። ስለዚህ ውይይት ያስፈልገዋል። ይሄ ነገር ዝም ብሎ ውህደት ይፈጠር አይደለም መሆን ያለበት፣ ውይይት ዝርዝሩ በደንብ መታየት አለበት የሚል። በዚህ ሂደት ያወቅነው ከህወሓት በስተቀር ሶስቱም ብሔራዊ ድርጅት በተለያየ መልኩ በማዕከላዊ ኮሚቴም አይተውታል። የፓርቲ ውህደት በሚመለከት አቋምም ወስደዋል። እኛ አልወሰድንም። እንደ ህወሓትም አላየንም። እንደ ማዕከላዊ ኮሚቴ አንዱ የሚያምታታው እዛውም ያነሱት ነበር፣ አይታችሁታል የሚል። እኛ በመርህ ነው ያየነው። ባለፈው አቋም ወስደናል። ፓርቲ ውህደት በመርህ ፓርቲን ለማዋሃድ መሟላት ያለባቸው ምንድን ናቸው? ልዩነት ሊፈጥሩ የሚችሉ ምንድን ናቸው? ስለዚህ ከሚነገሩት ከሚገለጹትም የያዝናቸው አቋሞች አሉ። ይኸውን የአዲሱ ፓርቲ ፕሮግራም አይተን ህገ ደንቡን አይተን ግን አይደለም አቋም የወሰድነው፣ እሱ ገና ነው። ስለዚህ በጨረፍታ ነው ማለት ነው። ከመሰረተ ሀሳብና በጨረፍታ ተነስተን የወሰድነው አቋም አለ። ግን እሱ የመጨረሻ አቋም ሊሆን አይችልም። ስለ ብልጽግና ፓርቲ አቋም ወስዷል ሊባል አይችልም ማለት ነው። በፊት ከስንት ወር በፊት አቋም የወሰድነው። ስለዚህ ያየናቸው እንትኖች ናቸው፣ ምልክቶች ናቸው እነሱ። ምልክቶቹ ግን ትክክል አይደሉም። የውህደት ፓርቲውን በአግባቡ በሂደቱም በይዘቱም እንዲከናወን የሚያደርጉ አይደሉም የሚል መግለጫ ሰጥተናል። እሱ መምታታት የለበትም። እሱ አጠቃላይ በመርህ ላይ የተመሰረተ እንጂ አሁን እየተባለ ያለው ፓርቲ ይዘቱ እና ህገ ደንቡ ታይቶ የተወሰደ አቋም የለም። አሁንም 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 የለም። ስለዚህ እኛ ያልነው አቋም አልወሰድንም አላየንም ነው። ሶስቱ ግን ስለ ብልጽግና ፓርቲ በሚመለከት አቋም ወስደዋል። እንዋሃድ ብለው የሚወስኑ አሉ አስቀድሞ ማለት ነው።
ስለዚህ ይሄ ለምን ሆነ አለ። እንደ አካሄድም የወሰንነው ባለፈው ማለት እንደ ድርጅት ሊቀመንበሮች ኋላም ምክትሎች ባሉበት ይሄ ጥናት ምሁራን ያጠኑት በስራ አስፈጻሚ ደረጃ ብቻ እንየው ነው ያለው። በየድርጅቱ ስራ አስፈጻሚ የምሁራኑ ጥናት ነው እያልኩኝ ያለሁት። አጠቃላይ የብልጽግና ፓርቲ ፕሮግራም ህገ ደንብ አይደለም። አጠቃላይ ጥናት ውህደት ያስፈልጋል አያስፈልግም በሚለው ዙሪያ ማለት ነው። ሶስቱ ተመልሶ ወደ ኢህአዴግ ስራ አስፈጻሚ ይምጣ ነው ያለው። በሶስቱም የተካሄደው እንዳልኳችሁ ግን ወደ ማዕከላዊ ኮሚቴ ነው የሄደው። ስለዚህ እኛ በወሰንነው በጋራ በወሰንነው ነው የሄድነው። ወደ ማዕከላዊ ኮሚቴ አላወረድንም። ምክንያቱም ይህ መልሰን እንየው ተባብለናል እንደ ኢህአዴግ። ስለዚህ ይሄም በአካሄዱ ላይ አንስተን ለማግለል ነው ጥረት የተደረገው። በእውቀት ላይ የተመሰረተ ውሳኔ እንዳይወሰን የሚልም ተነስቶ አይሆን ተብሎ አልተደረገም፣ ግን ስህተት ነው የተባባልነውም እና አሁን እናንተ ያላችሁት ነው። ግን የኛ ፍላጎት ስለነበረ ነው በማዕከላዊ ኮሚቴ የሚያየ ነው እንጂ ህወሓት እንዳያየው ብለን አይደለም። ህወሓትም ማየት አሁንም አለባችሁ እንደ ማዕከላዊ ኮሚቴ። ስለዚህ በሚቀጥለው ጊዜ ማዕከላዊ ኮሚቴ የሚያየዋል በሚል ተግባብተናል። እሱ ብቻ ሳይሆን የኢህአዴግ አመራሮችም ሳንጨርስ ወደ አጋር ድርጅቶችም ወርዷል። ስለ ኢህአዴግ ውህደት አጋር ድርጅት አይደለም የሚያየው። ስለዚህ አካሄዱ ስርዓት ያልጠበቀ ነው። ስርዓት ያልጠበቀ አካሄድ ነው ያለው። ይህ አካሄድም ትክክል አይደለም። መጀመሪያ ኢህአዴግ ስራውን ይጨርስ፣ የኢህአዴግ አባል ድርጅቶች ስራቸውን ይጨርሱ። ከዛ ነው ሌሎችንም ማካተት የሚቻለው እንጂ አንድ ወጥ ዝም ብሎ መሯሯጥ ትክክል አይደለም የሚለው። ስለዚህ እነዚህ በሞላ ጎደል የተነሱ በሂደቱ የነበሩ ጉዳዮች ናቸው። ግን ወደ መጨረሻ አካባቢ ውህደት የሚለው ውሳኔ ይሰጥበት የሚል ነገር ነው የመጣው። የእኛ አቋም፣ የህወሓት አመራር አቋም፣ የሁሉም የራሱ አሁን አቋም ማለት ውሳኔ ውህደት ማይኖር የሚል የቆየ አቋም አለ። ግን አሁን ውህደት ይፈጸም ለማለት ግን መጀመሪያ ፕሮግራምና ህገ ደንቡ የአዲሱ ፓርቲ ፕሮግራምና ህገ ደንብ ማየት አለብን። ይህን ሳናይ እንዋሃድ ብለን አንወስንም የሚል አቋም ነው የያዝነው። ይሄ ግልጽ ነው ማለት ይሄ ማንኛውም ውል ኮንትራት ወደ ውልና ማስረጃ ጽሕፈት ቤት እንበለው፣ ወደ ፍርድ ቤት እንበለው፣ የኪራይ ቤት እንበለው፣ ሽያጭ ሊሆን ይችላል። ውሉ ይዘቱ ሳታይ ልትፈርም አትችልም። ምን እንደተጻፈ ማንበብ አለብህ። ከዛ ነው መጨረሻ እገሌ ይኸውን ተቀብዬዋለሁ፣ ይህን ፈርማለሁ የሚባለው ውል ማለት ይሄ ነው። ድርጅቶችም እንዋሃድ ሲሉ እንዲዋሃዱ የሚያደርጋቸው ፕሮግራምና ህገ ደንብ በደንብ አይተው ተወያይተው መክረው የሚያቀራርባቸው የሚለያያቸውም አስቀምጠው አብሮ የሚጓዙ ከሆነ ያው እንወስናለን ብለው ይፈርማሉ። ስለዚህ ቅደም ተከተሉ የተዛባ ነው። በእውቀት ላይ የተመሰረተ አይደለም። ዝም ብለህ ውህድ ፓርቲ አይባልም። ማለት እንድንዋሃድ የሚያደርገን ነው ወይ እንትኑ ፕሮግራም ከምንሰማውም እንዳልኳቸው ልዩነቶች አሉ። በግልጽ በግላጭም የተገለጹም አሉ። ግን ያው በሰነድ መመስረት ስላለበት ካልሆነ በግላጭ ከፕሮግራም የወጡ አስተሳሰቦች እንዳሉ፣ ከኢህአዴግ ፕሮግራም የወጡ አስተሳሰቦች በግልጽ እንዳሉ የሚታወቁ ናቸው። ስለዚህ ውህደት የመሰረተ ሀሳብ ሳይሆን አሁን እንዋሃድ በሚለው ላይ ነው ልዩነቱ። መሰረተ ሀሳብ ልዩነት የለም፣ ድሮም የቆየ ስለሆነ። ስለዚህ የመጨረሻው ድምፅ አሰጣጥ ይሄ ነው። አሁን እንዋሃድ፣ እኛ ደግሞ አይሆንም፣ ይዘቱ እንየው። ይዘቱ ሳናይ ስለ ውህደት ውሳኔ መስጠት አንችልም። ስለዚህ ተቃውሞ ነው የነበረው። ስለዚህ የመጨረሻ በልዩነት ነው የህወሓት አመራር የወጣ። ሁሉም የህወሓት አመራር እዛ የነበረው ሁሉም አንድ አቋም ነው ያለው። ትክክለኛ አካሄድ እንዳልሆነ የህወሓት አመራር በሙሉ አቋም ወስዷል በዚህ ጉዳይ ላይ። ስለዚህ የቅዳሜ ውሎ ይሄን ነበር ያለፈው ሳምንት ከኢህአዴግ የነበረን። በነጋታው የኢህአዴግ ሊቀመንበር ዶክተር አብይ እንገናኝ፣ ከህወሓት ስራ አስፈጻሚ ጠዋት እንገናኝ ተባብለን፣ ማለት እሳቸው በጠሩት ነው። እሺ እንገናኝ ተባብለን እንደገና ቢታይ ይሄ ጉዳይ፣ ይሄ ነገር እናንተ የግድ መኖር አለባችሁ፣ ልትሳተፉም እንፈልጋለን፣ እንደገና ብታዩት የሚል ነገር ነው ያነሱት። ግን አዲስ ነገር ስለሌለው ያው ትናንት የተነጋገርነው እኮ ነው። እኛ በፕሮግራም ላይ እንደ ቀልድ ማለፍ አንችልም። ፕሮግራም ማለት እሱ ነው፣ ዓላማ ማለት ነው። በማናውቀው ጉዳይ ላይ ዘለን መግባት አንችልም። ትናንት የወሰድነው አቋም ትክክል ነው። ስለዚህ አሁን ማለት የምንፈልገው በደንብ እንየው፣ ይህ ፕሮግራም ህገ ደንቡን እንየው። በስራ አስፈጻሚ ብቻ ሳይሆን በማዕከላዊ ኮሚቴ፣ በእኛ ሁኔታ በማዕከላዊ ኮሚቴ ብቻ ሳይሆን በጉባኤ፣ በህወሓት ጉባኤ መታየት የሚገባው ነው። ስለ ድርጅት ዕጣ ፈንታ መወሰን የሚችለው ጉባኤ ነው። ስለዚህ ሂደቶችን ይሄ መከተል አለበት፣ ህጋዊ መሆን አለበት፣ ስርዓት ያለው መሆን አለበት። ከዛ በኋላ ነው አቋማችን። በተጨማሪም ግን በድርጅት ይቆማል የሚልም እኛ የለንም። ህዝቡም ማሳተፍ አለብን፣ መወሰን አለበት። ምንድን ነው አቋሙ በዚህ ጉዳይ? ህዝቡንም የሚመለከት ነው በተለያየ ምክንያት። ስለዚህ ጉባኤም አልፈም ህዝቡንም ከዛ ነው የመጨረሻ ውሳኔ የሚባል ነገር መግለጽ የምንችለው። ስለዚህ ሂደት አለን ነው። እኛ ዝም ብለን እንሄድ አላልንም። ሂደቱን ጠብቀን፣ ስርዓቱን ጠብቀን አቋማችን ይፋ እናደርጋለን። ስለዚህ መጨረሻ የተስማማ ነው፣ በቀጣይ እንየው ነው። እናንተ የመጨረሻ ስትወስኑ እናየዋለን፣ እንነጋገራለን። የፕሮግራም ጉዳይም ቢሆንም እናያለን በሚል። ስለዚህ ያው ግፊቶች የበለጠ እንድንቀራረብ ፍላጎቶች እንዳሉ አይተናል፣ በነጋታው ማለት ነው። ያው እኛ ግን እንዳልኳቸው የተለየ ነገር ስለሌለ እንየው። ሌሎቹ ወደ ከስምምነቱ በኋላ ነው በነጋታው እሁድ ነው የነበረው፣ ወደ ፕሮግራም ውይይት ነው የገቡት። ሁለተኛ ትክክል ስላልሆነ በፕሮግራም አሁን መወያየት አንችልም። ስርዓቱን ጠብቀን ጨርሰን ነው መምጣት የሚገባን በሚል ነው የሄድነው። ስለዚህ ሂደቱ ይሄ ነው፣ ትክክል ነው የሚል አቋም ያለን እኛ አካሄዳችን። የመጨረሻ ውሳኔ ባይሆንም የህወሓት ስራ አስፈጻሚ የወሰደው አቋም ትክክል ነው፣ ተገቢ የሆነ አቋም ነው የወሰደው። በሚቀጥለውም የህወሓት ስብሰባም ጠርተናል። አንዱ ያደረግነው የህወሓት ስራ አስፈጻሚ የወሰደው አቋም ማብራራት ነው። ይቀበሉታል አይቀበሉትም ማየት አለብን። እንደ ኢህአዴግ ስራ አስፈጻሚ ነው እንጂ፣ ማነው፣ እንደ ህወሓት ስራ አስፈጻሚ ነው እንጂ አባላት በኢህአዴግ ስራ አስፈጻሚ ያለ ነው አቋም የወሰድነው እንጂ እንደ ማዕከላዊ ኮሚቴ አቋም አልተወሰደም በዚህ ጉዳይ። ስለዚህ እሱ ሊደግፉት ላይደግፉት ስለሚችሉ እሱን አቀረብን። አንድ አጀንዳ ይሄ ነው የነበረው። ይሄ አጀንዳ ተስማምተዋል፣ ትክክል ናቸው። ምክንያቱም የኢህአዴግ ማዕከላዊ ኮሚቴ ነው እኛ የመረጠን፣ ወደ ማዕከላዊ ኮሚቴው ሪፖርት ማቅረብ መቻል አለብን። ስለዚህ የኛው አቋም ትክክል መሆኑም በህወሓት ማዕከላዊ ኮሚቴም ተረጋግጧል፣ ውሳኔ ሰጥቶበታል። ትክክል አቋም ነው ያላቸው። እኛም በዛ ነው የምንቀጥለው። ሁለተኛው ግን የኢህአዴግ ምክር ቤትም ተጠርተዋል። የኢህአዴግ ምክር ቤት የሚሳተፈው ሁሉም ማዕከላዊ፣ ማለት በእኛ ሁኔታ ማዕከላዊ ኮሚቴው ነው። 45 ማዕከላዊ ኮሚቴው ምንድን ነው የምትሉት? እንሳተፍ ነው የምትሉት? አንሳተፍ። እሱም ውሳኔ ያስፈልገዋል። ስለ የህወሓት ማዕከላዊ ኮሚቴ አቋም የወሰደው ምን ብለን አሁን እንሳተፋለን ለዚህ ጉዳይ? የህወሓት ስራ አስፈጻሚ የተናገረውን ለመድገም ብለን አንሄድም። ያው እናንተ ያላችሁት ነው ሄደን የምንናገረው። እንዲሁ ለዚሁ ብለን መሄድ የለብንም፣ ትክክልም አይደለም። የጀመርነው ሂደት እንጨርሰው። ይሄ ውይይቶቹ በየደረጃው እንጨርሰው። ስለዚህ መሳተፉ አስፈላጊ አይደለም፣ ትክክለኛም አይደለም፣ ህጋዊም አይደለም። ስለዚህ እኛ የጀመርነው እንጨርስ ሂደታችንን የሚል አቋም ነው የተወሰደው። ይሄ ግን ግልጽ እናድርገው። ዝም ብለን መቅረት ስለማንችል ለኢህአዴግ ጽሕፈት ቤት እንዲያውቀው፣ ህዝቡም እንዲያውቀው፣ ዝም ብለን እንዳልቀርን፣ ለምን እንደቀረን ለሁሉም ግልጽ መሆን ስላለበት እንደተከታተላችሁት አጭር መግለጫ አውጥተናል። ስለዚህ የህወሓት ማዕከላዊ ኮሚቴም አቋም ወስዷል ማለት ነው። በዚህ ባለፈው ሳምንት በዚህ ጉዳይ ላይ ኢህአዴግ ምክር ቤት ያው ቀጥሏል፣ እኛ አልቀጠልንም ባልነው መቀጠል ስላለብን ማለት ነው። እዚህ አልቀጠልንም ስንል የኢህአዴግ ምክር ቤት ብሔራዊ ድርጅቶችን ማፍረስ አይችልም። መነሻው እሱ ነው። በቃ ተዋሃዱ ብሎ ሊወስን አይችልም። ምንም ስልጣን የለውም። የኢህአዴግ ምክር ቤት ኢህአዴግ ሊበተን ሊል ይችላል። የመጨረሻው ውሳኔ ግን በኢህአዴግ ጉባኤ ነው። እሱም ቢሆን ብሔራዊ ድርጅቶች ግን የራሳቸው ህጋዊ ስብዕና ያላቸው ተቋሞች ናቸው። ህጋዊ ሰውነት አላቸው። ስለዚህ የኢህአዴግ ምክር ቤት ምንም ሊያደርግ አይችልም። የኢህአዴግ ጉባኤም ቢሆን ስለ ራሱ ነው። ብሔራዊ ድርጅቶች ነጻ ድርጅቶች ናቸው። ተባብረው ነው እዛ ያሉት እንጂ ፍረሱ፣ ተበተኑ ማንም ሊል አይችልም። ማንም። ለዚህ ነው ዋጋ የሌለው፣ ህጋዊ አይደለም ያለው፣ አላስፈላጊ የሚሆነው፣ ቅደም ተከተሉንም አልጠበቀም እያልን ያለ። ይፍረስ ማለት አትችልም። ተዋህዱት ብሎ መወሰን አይቻልም። ለዚህ ነው በእኛ ሁኔታ ብሔራዊ ድርጅታችን ይጸርስ ያለው። ስለዚህ ሂደቱ ያልጠበቀ የሚባለው ለዚህ ነው። ህወሓት የሚፈርሰው በራሱ በህወሓት ነው። በኢህአዴግ ሊፈርስ አይችልም። በምንም አይነት ኢህአዴግ ኢህአዴግን ነው ማፍረስ የሚችለው፣ እሱም በጉባኤ። ህወሓት በራሱ ነው የሚፈርሰው፣ በራሱ ጉባኤ። በእኛ ሁኔታ ህዝቡን አማክረን፣ ሌሎች ድርጅቶችም ብአዴን እንበለው አዴፓ፣ ኦዲፒም ደኢህዴን የሚፈርሰው በጉባኤ ነው። ለዚህ ነው አያልቅም የምለው፣ ማለቅም አይችልም። አሁን የምለው ሁሉም በየአካባቢ በየእንትኑ ጉባኤ ካልካሄደ ድርጅቶች መፍረስ አይችሉም። ፈርሰናል ቢሉ በኢህአዴግም አልፈረሱም። ስለዚህ የተምታታ ነገር ነው ያለው። በዚህ የመፍረስ ጉዳይ አሳሳቢም ነው። ለምንድን ነው አሳሳቢ የሚሆነው? እነዚህ ተመርጠዋል። መንግስት የፌዴራልም በየክልሉ አገርም ቢሆን በያዙት ፕሮግራም እስከ ግንቦት አላቸው ኮንትራት። ስለዚህ ይህን እስከ ግንቦት ሌላ እስከሚረከባቸው ወይ እነሱ የሚቀጥሉም ከሆነ ተወዳድረው እስከሚቀጥሉ መንግስትን መምራት የሚችሉት በተመረጡት ፕሮግራም ነው። ለፕሮግራሙ ነው ሰው ህዝቡ የመረጠው። ለኢህአዴግ ፕሮግራም፣ ለህወሓት ፕሮግራም፣ ለብአዴን፣ ለአዴፓ፣ ኦዲፒ፣ ደኢህዴን አጋሮችም እንደዛ። መሀል ላይ ልትቆርጠው አትችልም። መሀል ላይ ከተቆረጠ ስልጣኑን መልቀቅ አለበት። በክልል ያለውም በሀገርም ያለው ለአዲስ ፓርቲ የሰጠው እውቅና የለውም። ለዛውም ገና ላልተመዘገበ። ስለዚህ አንዱን መምረጥ አለብን ማለት ነው። አሁን የፓርቲ ውህደት ብቻ አይደለም፣ መንግስትም የመቀጠልና ያለማስቀጠል ጉዳይ ነው። ምርጫው ቶሎ ተካሂዶ የተረጋጋ መንግስት ይቋቋም እያል አሁን ደግሞ ከምርጫ በፊት ሌላ ትርምስ። ለዚህ ነው ቅደም ተከተልም ችግር አለ የምለው አጀንዳ። ስለዚህ አጓጉል ነው። ወይ እንደ ኢህአዴግ ነው በፌዴራል መምራት የሚቻለው፣ እንደ ብልጽግና ፓርቲ ሊመራ አይችልም። የሁለት ፓርቲ አመራር ደግሞ ልትሆን አትችልም። ሰው ሌላ አጣብቂኝ ነው እየተፈጠረ ያለው፣ ሌላ ውጥረት እየተፈጠረ ነው ያለው። ኢህአዴግ መልቀቅ ከሆነ ስልጣን መልቀቅ ማለት ነው። የኢህአዴግ ስልጣን ማንም ሊርከበው ሊወርሰው አይችልም። ኢህአዴግ ነው፣ ህዝቡ የመረጠው ለኢህአዴግ ነው። ሌላ ቀውስ ነው። ስለዚህ በፓርቲ የታጠረ አይደለም አሁን የሚላቸው ሂደት መንግስትንም ነው የሚነካው የሚያፈርሰው። ያልሆነ አጀንዳ ተፈጥሯል ነው እኛ የምንለው። ቀዳሚ ያልሆነ አጀንዳ ብቻ ሳይሆን ሌላ ትርምስ፣ በትርምስ ላይ ትርምስ፣ ብዙ ችግሮች እያሉ ሌላ ችግርም እየተፈጠረ ነው ያለው። ስለዚህ አሁን በዚህ አይነት ሁኔታ ነው ያለነው። ወይ መንግስት መፍረስ ማለት ነው፣ ይፍረስ መንግስት እሱ ከሆነ ይሄ እኮ ነው የተመረጠው። ያው ወደ ህዝቡ መቅረብ አለብን ማለት ነው። ማስተዳደር የሚችል ባለአደራ እንበለው ሌላ እንበለው መምጣት አለበት ማለት ነው፣ ምርጫ እስከሚካሄድ። ሰው ወደ አላስፈላጊ ቀውስ የምንገባበት ሁኔታ ነው እየተፈጠረ ያለው። ሁለቱም መሆን ስለማይቻል አንዱን ነው። ሁለት ድርጅት ይዞ መሄድ አይቻልም። ወይ ኢህአዴግ ነው ወይ ብልጽግና ነው።
ሁለቱም ይዞ መራመድ የሚቻልበት ሁኔታ በፍጹም የለም። ሰው ለምን ወደዚህ ትርምስ እንገባለን? በቂ ትርምስ አለን። ያልተዘጉ ማዕት አጀንዳዎች አሉ። መንግስት ኃላፊነቱን መወጣት ሲገባ መንግስትንም የሚያተራምስ፣ ክልልንም የሚያፈርስ፣ ፌዴራልንም የሚያፈርስ። ለዚህ ነው አጀንዳ ወቅታዊ አይደለም እኛ የምንለው። ከምርጫ ጋር ተያይዞ መጨረሻ ሊለይለት ይችላል። እስከ ምርጫው ግን መነካት የለበትም ይሄ ስርዓት። ስለዚህ መንግስት ከማፍረስ የሚሄድ፣ ስለዚህ በአንድ በኩል የፓርቲ ሂደቱም ስርዓት ጠብቆ መሄድ አለበት ነው። በሌላ ግን መንግስትንም የሚነካ ጉዳይ ስለሆነ በጣም ጥንቃቄ የሚጠይቅ የሚል ነው ያለን። ሌላው የሚነሳው ይሄ ተወስኖ የነበረ ነው የሚል ነው። ከሐዋሳ ጉባኤ በተያያዘ የሐዋሳ ጉባኤ የወሰነው ነው እየተፈጸመ ያለው የሚለው በተደጋጋሚ ህወሓትም ተስማምቶበታል፣ እሱን የሰራ ነው የሚልም ይነሳል። ከአጋር ድርጅቶችም የሚነሱ ጉዳዮች አሉ። የሚምታቱ ናቸው እነሱ። የፓርቲ ውህደት የሚመለከት የሐዋሳም አይደለም፣ የቆየ ነው። ሁሉም በተለያየ መልኩ የሚያውቀው ነው። በሐዋሳ ጉባኤም ግን ተወስኗል። የውህደት ፓርቲው የሚመለከት ጥናት ይጠናቀቅ ነው። ድርጅቶች ይፍረሱ እንዳልኳችሁ ማንም ሊል አይችልም። ምን አይነት አደረጃጀት እንደሚኖሩም በዛን ጊዜ ሊታወቅም አይችልም። ስለዚህ የሐዋሳው ጉባኤ ጥናቱ ነው ይጠናቀቅ ነው። የጥናት ውጤት አይተን ደግሞ እንወስናለን ማለት ነው። በውጤቱ ላይ ነው እየተናገርን ያለ ነው እንጂ የሐዋሳ ጉባኤ ጥናቱ ይጠናቀቅ አላለም አላልንም። ስማ ይጠናቀቅ እኛም ተስማምተናል። ልክ ነው እሱ። አንዱ ግን ግልጽ መሆን ያለበት የሐዋሳ ጉባኤ ያስቀመጥነው የኢህአዴግ ፕሮግራም ይቀጥላል የሚል ነው፣ ሳይነካ ሳይቀየር ቃል በቃል በዛ ነው የዘጋነው። ምልክቶች ነበሩ ፕሮግራሙን የሚነኩ፣ ፕሮግራሙ አይቀየርም ነው ያለው። ስለዚህ የኢህአዴግ ውሳኔ ይሄ ነው። የሐዋሳ የኢህአዴግ ውሳኔ አሁን ያየን ያለ ነው ግን ፕሮግራሙን የሚቀይር ነው። ስለዚህ ከሐዋሳ ጉባኤ ውጭ ነው፣ ተጥሷል ነው እያልን ያለው የሐዋሳ ጉባኤ ውሳኔ። ፕሮግራም ይቀየር የሚል አንዱ እንዲሁ በቃልም ሊፈጸም አይችልም። ፕሮግራም የሚቀይር ጉባኤ ብቻ ነው። በውክልና እገሌ ስራልኝ አይባልም። የሚቀየር ካለ ወደ ኢህአዴግ ጉባኤ ነው መምጣት ያለበት። በመሀል ላይ ይሄ ውህደት ነው ማለት አንችልም። ስለዚህ የሐዋሳ ውሳኔ ተጥሷል ነው። የኢህአዴግ ፕሮግራም እንዳለ ይቀጥላል ስለሆነ ውሳኔው። አሁን የኢህአዴግ ፕሮግራም ይቀጥላል ሳይሆን ይቀየራል ነው። ልዩነት አለ። ከፕሮግራም ጀምሮ አፈጻጸሙ ግን ያው ከተጠና በኋላ ስለሆነ ይሄ አነሳሱ ግን ይሄ ውህደት የቆየ ነው። ውህደቱ ሲነሳም በፊት የድርጅቶች ፕሮግራም አንድ ነው ከሚል ነው። የህወሓትም፣ የብአዴንም፣ የኦህዴድም፣ ደኢህዴንም ፕሮግራሙ አንድ ነው። እኛ ግን አራት ነን ያለነው። ስለዚህ ፕሮግራሙ አንዱ እያለ ለምን አንድ አንሆንም? የቋንቋ ነው ልዩነቱ እንጂ አንድ ነው ፕሮግራም። ፕሮግራም ነው ፓርቲንም ምን እንደሆነ የሚገልጸው። ዓላማው እዚያ የቆምለት ህብረተሰብ አለ፣ ስትራቴጂውም አለ። ዋናው ፕሮግራም መተዳደሪያ ደንቡም አለ፣ ስርዓት። ስለዚህ የቋንቋ ልዩነት ብቻ ነው ያለው። ስለዚህ ከምንለያይ አንድ እናድርገው፣ ውህደት እናምጣው የሚል ትክክለኛ ነው። አንድ ፕሮግራም እያለ አራት ድርጅት ለምን ያስፈልጋል ነው ሲጀመር። አሁን ግን እያልን ያለ ነው የሐዋሳም ይህንን ተከትሎ ነው እንዳልኩት ፕሮግራሙ ኢህአዴግ እንዳለ ይቀጥላል ብሎ የወሰነው። ስለዚህ ኢህአዴግ ፕሮግራሙ ቢቀጥል ኖሮ እኛ ችግር የለብንም። አሁንም ውህደት ላይ ውህደት የተስማማ ነው። አደረጃጀት ምን ይሆን መነጋገሪያ ይሆናል። ይፍረስ ነው ወይስ ቅርንጫፍ ይሆን የሚለው አሁን ብሔራዊ ድርጅቶችም መነጋገር እንችላለን። በውህደቱ ላይ ግን የሀገራዊ ፓርቲ በሚለው ላይ ግን ችግር ሊፈጠር አይችልም። ስለዚህ ሲጀመር የነበረው አስተሳሰብ ይሄ ነው። ሲጀመር የነበረው አስተሳሰብ ተጥሷል ነው። ፕሮግራም ከቀየር ሌላ ድርጅት ነው። እኛ አሁን የምንለው ውህደት አይደለም ነው፣ አዲስ ፓርቲ ነው። ውህደት ሊባል አይችልም። ይሄኛው አዲስ ፓርቲ ግን ማቋቋም ይቻላል። ኢህአዴግን ወደ እንትን ራሱ ውህደት ፈጥሯል ሊባል ግን አይችልም። ግንባር ወደ አንድ ፓርቲ ተቀይሯል ግን ልንለው አንችልም። አዲስ ፓርቲ ተቋቁሟል።
ብልጽግና የሚባል በራሱ ፕሮግራም የተለየ ፕሮግራም፣ ኢህአዴግ የተለየ፣ ህገ ደንቡም ከኢህአዴግ የተለየ ይቻላል። ይሄ የለየለት ነው። ግልጽ አድርጎ ማስቀመጥ ግን ያስፈልጋል ማለት ነው። ከኢህአዴግ የሚያገናኝ የለውም። አዲስ ፓርቲ፣ ሀገራችንም የብዙ ፓርቲ ናት፣ መድብለ ፓርቲ ነው፣ ይቻላል። ከኢህአዴግ ግን ማጣበቅ አይቻልም። የኢህአዴግ ቅያ አድርገህ ማስቀመጥ ግን አይቻልም። የተለየ ነው። ኢህአዴግ በፕሮግራም ነው የሚታወቀው። ብልጽግናም የራሱ ፕሮግራም ይዞ እየወጣ እንደሆነ መገንዘብ ያስፈልጋል። ስለዚህ የፕሮግራም ልዩነቶች ያው ዝርዝር በፊት ነው ማለት ገና እኛም በደንብ እንወያይበታለን ብለናል። በግልጽም እናስቀምጣለን። ያው እንዳልኳቸው መድረኮቹ ገና ስለሆኑ ግን ምልክቶችም አይተናል። በፊት ከነበረው አካሄድ የሚወጣ ደጋግሞ የሚነሳ አለ። የህብረ ብሔራዊ ፌዴራሊዝምን ከዛ የወጣ ነው። እስካሁን ባየነው የወጣ ነው። ፌዴራሊዝም በሚለው ላይ ነው ያስቀጥላል የሚለው እንጂ ህብረ ብሔራዊ ፌዴራሊዝም ይለያል። በማንነት ላይ የተመሰረተ አሁን ያለው አወቃቀር የሚያስቀጥል አይደለም። የብሔሮች መብቶች ወደኋላ የሚመልስ ነው የሚል ነገር ነው ያለን። ወደኋላ የሚመልስ፣ ወደ ጂኦግራፊ አደረጃጀት የሚያስገባ፣ ምደባዎች ሳይቀር ከማዕከል ነው የሚለው። ህዝቡ ያው የተጎናጸፈውን መብት የራሱን አስተዳደሮች የራሱን ክልል መሪዎችም በራሱ ይመርጣል የሚለው ወደ ምደባ የሚቀይር፣ ከማዕከል አመራሮች የሚመደቡበት፣ አንዳንዱ ድሮ ወደ ነበረበት ማለት ነው። ድሮ በትግል የጣልነውን ስርዓት አካሄድ የሚደግም ነገሮች ናቸው ያሉ። ከመንግስት ጣልቃ ገብነትም እናየዋለን። የኛ ሁሉም እንደሚያውቀው ልማታዊ ዴሞክራሲ የሚከተል ልማታዊ መንግስት የምንለው ነው። ጣልቃ ገብ ነው ልማታዊ መንግስት በደሃ ሀገሮች በሌሎችም በእኛም መከተል ያለብን ብለን የእኛም ያው ውጤት አሳይቷል። ውጤት ያሳየ የመንግስት አካሄድ ነው። የመንግስት ጣልቃ ገብነትን እየቀነሰ የሚሄድ ነው። ዜሮ ባያደርግም እየቀነሰ፣ በእኛ ሁኔታ የመንግስት ጣልቃ ገብነት ልንቀንሰው አንችልም። ገና አሁንም ድህነት ውስጥ ነው ያለነው። ከድህነት ለመውጣት ያው እንደሚታወቀው በተመረጠ ነው የሚለው፣ አሁንም በተመረጠ ብዙ ጣልቃ ገብነቶች ያስፈልጋሉ። ስለዚህ መንግስትን ሚና የሚያዳክም፣ የሚቀንስ፣ እዛ ደረጃ አልደረስንም ነው እኛ የምንለው፣ ገና ነን። የመንግስት ድሃውን የሚደግፍ መንግስት የግድ ነው። ልማትን የሚደግፍ መንግስት፣ የሚመራ መንግስት፣ ባለሀብቱንም እንዲሁ የሚደግፍ መንግስት፣ ስርዓት የሚያስይዝ መንግስት የግድ ነው። ስለዚህ የሚታዩ እነዚህ እንዳልኳቸው እየታዩ ያሉ ምልክቶች በሀሳቦች አስተሳሰቦችም ልዩነት አለ። ይህ አብዮታዊ ዴሞክራሲ የሚባል መቀየር አለበት የሚል፣ የኢህአዴግ ፕሮግራም ማለት አብዮታዊ ዴሞክራሲ ነው። ስለዚህ በይዘቱ ላይ የሚሻሻሉ የሚያከራክሩ ሊኖሩ ይችላሉ። ግን በመሰረታዊ ይዘቱ አርሶ አደር ላይ ማዕከል ያደረገ፣ ዝቅተኛ ገቢ ያለው የከተማ ነዋሪ ላይ ዝቅተኛ ያደረገ፣ ግን ለሁሉም የሚጠቅም፣ ሀገሪቱን የሚጠቅም ፕሮግራም ነው። ይህንም የሚቀይር ነው በጥቅሉ ሲገለጽ ማለት ነው። ዋናው ግን እንዳልኳቸው ነው፣ የብሔሮች መብቶች፣ እድሎች፣ እስካሁን የተጎናጸፉትን መብቶች ወደ ኋላ የሚመልስ እና የመንግስትን ሚና አሳንሶ የሚያይ፣ ስለዚህ በተለይ በእኩልነት ዙሪያ ላይ በግልጽ እየታዩ ያሉ በእኛም የሁሉም ብሔሮች እኩልነት የሚያስተናግድ አንድነት ነው እኛ የምንለው እንጂ አንዱ የበላይ አንዱ የበታች የሚሆንበት ስርዓት ታግለን የመጣ ነው። ብዙም ህዝቡ የታገለበት ነው። የበላይና ወደ ታች የሚያስገባ ስርዓት ልንቀበል አንችልም። አዝማሚያው እሱ ነው። በህዝብ ቁጥር ነው እየመጣ ያለው። ህዝብ ቁጥር ያለበት የበላይ ይሆናል የሚል የበላይና የበታች የሚባል ስርዓትማ አንቀበልም። በእኩልነት የሚያስተናግድ ስርዓት ነው እኛ የምንቀበለው። ለዛም ነው የታገልነው። ስለዚህ አዝማሚያዎች ያልኳቸው የወጡ ናቸው ከኢህአዴግ አስተሳሰቦች፣ ከልማታዊ መንግስት አካሄዶች፣ እስካሁን ያገኘናቸውን ድሎች፣ እስካሁን ያገኘናቸውን ውጤቶች ያስጠብቃል ነው የሚባለው። የሚያፈርስ ነው፣ የሚያስጠብቅ አይደለም፣ የሚያፈርስ አካሄድ ነው። ስለዚህ በይዘትም አደገኛ ነው፣ ሂደቱ ብቻ አይደለም።
ሂደቱም ህጋዊ አይደለም ብቻ አይደለም፣ በይዘቱም አደገኛ ነው። ግን ያው ክርክሮች ስላሉ የኛ አቋም ይሄ ነው። ወደፊት በበለጠ ምናምን ለዚህ ነው ተጠንቅቀን እንሄድ እያልን ያለ ነው። ዘሎ የሚገባ አይደለም። ስርዓቱን ጠብቀን እንሄድ፣ ይዘቱንም በአግባቡ ፈትሸን መርምረን እንሄድ ነው እየወሰድን ያለ ነው። ስለዚህ ገብተህ እንከራከር ሊሆን አይችልም። በፕሮግራም ደረጃ ልዩነት ካለ ገብተን ልንከራከር አንችልም። ፕሮግራም ነው የሚያሰባስበን፣ ፕሮግራም ነው። አሁን እንደ ህወሓት ስናይ የራሳችን የትግል ታሪክ አለ። በትጥቅ ትግል ጊዜ አሁን መጥተው ያሉ እነ ግደይ ዘርአጽዮን ነበር። ይኸው በልዩነት ነው የወጡት ከዚህ ድርጅት፣ ህወሓት የድርጅት መስራቾች ናቸው። ግን ግደይ የፕሮግራም ጉዳይ ነው ያነሳው። በፕሮግራም ጉዳይ በትግል ላይ ያለን ልዩነት ነው የተፈጠረው። እንግዲህ ክርክር ነበረ፣ ውይይት ነበረ። ከዛስ የፕሮግራም ከሆነ መለያየት ነው፣ አብረህ መስራት አትችልም አለ። ስለዚህ ድርጅትን የመራ ምክትል ሊቀመንበር የድርጅት 10 ዓመት ሙሉ የታገለ መጨረሻ ጥሎ ሄደ። ተሰነባበትን ማለት ነው። እንደዛ ነው። በሪው የፕሮግራምም አይደለም፣ የስትራቴጂ ጉዳይ ነው። ወታደራዊ ስትራቴጂ ልዩነት ተፈጠረ። እሱም ወታደራዊ ኮማንደር ነው የነበረው፣ መስራች ነው፣ 10 ዓመት መርቷል። ከዛስ የስትራቴጂ ልዩነት። ስለዚህ እኛ እናውቃለን፣ ፕሮግራም ስትራቴጂም ከተለያየ አብረህ የማትጓዝበት እድል አለ ማለት ነው። ግን ይሄን ትቀጣቀጣለህ ማለት አይደለም። በሰላም ትለያያለህ። 93 94 ደግሞ በሀገር አቀፍ የነበረው ኢህአዴግ በህወሓትም የሚታወቅ ነው። ልዩነቶች ተፈጠሩ። ሄዶ ሄዶ ከፕሮግራም ጋር የሚያያዙ ናቸው። ትከራከራለህ፣ ካልተስማማ በሰላም ትለያለህ ማለት ነው። ስለዚህ አሁን ገና ነን፣ በሂደት ላይ ነው ያለነው። መጨረሻ እንዳልነው ጉባኤያችን ካካሄድን በኋላ የመጨረሻ አቋም ይወሰዳል። የህዝቡንም አቋም እንይዛለን። ከዛ በኋላ ልዩነት ከሆነ ፕሮግራሙ የፕሮግራም ልዩነት ነው፣ አብረን አንጓዝም ማለት ነው። ተለያይተን በየራሳችን እንሄዳለን። እንዳልነው ይሄ መድበለ ፓርቲ ስርዓት ነው። ምን ችግር አለው? በፊትም እንደዚህ አይነት ሁኔታ ሲያጋጥመን በአግባቡ መርተነዋል። አሁን በአግባቡ መምራት ይቻላል። ስለዚህ መቀጣቀጥ ማለት አይደለም መለያየት ወይም መዋጋት ማለት አይደለም። ሀሳብ ነው። ከተስማማን አብረን እንሰራለን፣ ካልተስማማን የራሳችን መንገድ ይዘን ወደ ህዝባችን እንሄዳለን። ስለዚህ ችግር የለውም ማለት ነው። አገር ይፈርሳል ይበተናል ማለት በፍጹም አይደለም። አይፈርስም፣ አይበተንም። በዚህ ተከባብረን እስከሄድን ድረስ ያው ፖለቲካው ትግሉ ይቀጥላል ማለት ነው። በሚያስማማን ደግሞ አብረን እንሰራለን፣ በማያስማማን እንከራከራለን። በብዙ እንዳልነው በፕሮግራሙ ከተስማማን ደግሞ አብረን እንጓዛለን። ስለዚህ ግልጽ ነው የቀጣይ ሂደታችን። ስለዚህ ይሄ አሁን ተጀምሮ ያለው ጉዳይ አሁን በምለው መልኩ ነው የሚቀጥለው። የአጋር ድርጅቶች ጉዳይም እንደዚሁ በፊት ተነስቶ የነበረ ነው። አሁንም አቋማችን አጋር ድርጅቶች ወደ ኢህአዴግ የሚቀላቀሉበት ሁኔታ ይፈጠር የሚል አሁንም ቢሆን የብልጽግናው ገና ነው። የኢህአዴግ ግን ፕሮግራሙ ይህም ተጠንቶ ልክ እንደሌላው በእኩልነት ይሳተፉ ነው። በዚህም በህዝብ ቁጥር ማለት አይደለም። በህዝብ ቁጥር ይሳተፉ የሚል የፓርቲ አሰራር ትክክል አይደለም። 6% ነህና 6% ፓርቲ ተሳትፎ የስልጣን ይኖራል የሚባለው የተወካዮች ምክር ቤት አይደለም። ይሄ ተወካዮች ምክር ቤት በህዝብ ቁጥር ነው። ፓርቲ ግን በፕሮግራም ነው። ብዛት አይደለም የሚወስነው። በፕሮግራም አንድ ከሆንክ እኩል ኃላፊነት አለብህ በፓርቲ። ፓርቲ ፕሮግራሞች ናቸው የሚያገናኙ፣ ህዝብ አይደለም። አሁን TPLF ስለሄደ በኢህአዴግ 6% ነው ማለት አይደለም። ህዝብ አይደለም። ፕሮግራምን ይዞ ነው የሚገባው። ህዝብማ ከተመረጠ ወደ ምክር ቤት ነው የሚገባው። ስለዚህ አሁን ያሉ በቁጥር አይሰራም። የእኩልነት ተናደ የምለው እኮ ለዚህ ነው። በግልጽ እየተነገርኩ ነው ያለው። በእኩል የሚባል የፓርቲ ተሳትፎ ፍትሐዊ አይደለም እየተባለ ነው። ትክክል አይደለም። በእኛ በትጥቅ ትግል ጊዜም የኢህአዴግ አመራር እኩል ነው የነበረው። በወታደር ብዛት ከሆነ 90% ህወሓት ነው።
90% ስልጣን መያዝ ነበረበት ህወሓት ማለት ነው። እንደዛ አልሄድንም። የፕሮግራም ነው። በፕሮግራም እኩል ከሆን በኢህአዴግ አመራር እኩል ነን። ሁለት ድርጅት ስንጀምርም ሶስትም ስንሆን እንደዛ ነው፣ እኩል። ወታደሩ ግን ህወሓት ነው 90%። ስለዚህ የፕሮግራም ነው፣ ልምዳችን ይሄ ነው። አሁን አዲስ ነገር ነው እየመጣ ያለው። ስለዚህ ፓርቲ ፕሮግራም ነው የሚያገናኘው። እኛ ኢህአዴግ ስንል ከሶማሌ ይምጣ፣ ከአፋር ይምጣ፣ ከሌላው በእኩል ይሳተፋል ነው። ሲሳተፍ መጨረሻ ስላልወሰንን እንጂ በእኩል ይሳተፋል። ሀረሪም ቢሆን ትንሽ ህዝብ ነው ተብሎ አይደለም። በቁጥርህ ወደ ፓርቲ አመራር ትመጣለህ የሚባለው አይሰራም። ሶ እንዳልኳችሁ በፕሮግራሙ ላይ ብዙ፣ በፓርቲው ላይ ብዙ ነገሮች አሉ። ዝም ብለህ ገብተህ ታስተካክለው ሊሆን አይችልም። ከጅምሩ ወይ ይስተካከል ወይ ደግሞ ትለያያለህ። ግን ይሄ ዝርዝር እናወጣዋለን። ዝርዝሩ መነሻ ነው። አሁን ዝም ብሎ ሂደት ብቻ አይደለም ማለት ይዘትም ላይ ልዩነቶች አሉ የሚለውን ሰው ግልጽ እንዲሆንለት ካልሆነ በስተቀር ይዘቱ ገና ነው። ዝርዝሩ እናየዋለን፣ እንወስናለን። ህወሓት የመጨረሻ ውሳኔ አልወሰነም ማለት ነው። ሂደቱ አቋም እየወሰድን ያለ ነው ግን ይሄ ነው እና አሁንም ህግና ስርዓት ይከበር ነው የኛ አቋም። የድርጅት ህገ ደንብ አለ። ኢህአዴግ የራሱን ህገ ደንብ አለው። እነዛ አራቱ ድርጅቶችም የራሳቸው ህገ ደንብ አላቸው። ህወሓት የራሱ ህገ ደንብ አለው። በዛ መሰረት እንሂድ። የድርጅት መፍረስ መጨረሻ የሚወስነው የየድርጅቱ ጉባኤ ነው። በአቋራጭ አፍርሰናል፣ ተዋህደናል የሚባለው ነገር ትክክል አይደለም፣ ሊሆን አይችልም። ስርዓት መጣስ፣ መብትን መጣስ ጸረ ዲሞክራሲያዊ ነው። በይዘት ጉባኤ አካሂዶ ህወሓት ማዕከላዊ ኮሚቴም ስራ አስፈጻሚም ተሳስታችኋል ካለ ይፈርሳል ማለት ነው። የድርጅት ወደ ብልጽግና ፓርቲ ይግባ ካለ ጉባኤው፣ የለም የያዛችሁት አቋም ትክክል ነው፣ እንደ ህወሓት ነው የምንቀጥለው ካለ አለቀ። ህዝቡም እንደዚሁ። ህዝቡ የምንለው በተለያየ መልኩ መቀመጥ ያለበት አንዱ ህዝቡን ያታገለ ነው ይሄ ድርጅት። ሁሉም መስዋዕት ከፍሏል በዚህ ድርጅት አመራር። ስለዚህ የድርጅት የአባላት ብቻ አይደለም፣ የህዝቡ ነው። ልጆቹ የተሰውለት እነሱ አሁን አባላት አይደሉም። ቤተሰቦቹ ግን ይህን ድርጅት ይከታተሉታል። ሁሉም ደግሞ ከፍሏል። ስለዚህ ይሄ ድርጅት ይፍረስ አይፍረስ የህዝብም ነው፣ የጉባኤ ብቻ አይደለም። በሌላ በኩል ደግሞ የተመረጠ ነው። ህወሓት ተመርጧል፣ ትግራይ ላይ ፌዴራልም ተወክሏል። አስተዳድረኝ ነው ያለው። እፈርሳለሁ ካለ ህዝቡ ጋር መመካከር አለበት። ያው እስካሁን አገልግያለሁ፣ እኔ ግን ልበተን ነውና አንድ ነገር አድርግ ማለት አለበት። ስለዚህ በጉባኤ ብቻ ስልጣን የያዘ ስለሆነ የፓርቲ በጉባኤ ብቻ ሊበተን አይችልም። ለዚህ ነው ሂደቱ ቀላል አይደለም። ወደ ህዝብ እኛ አሁን እንቀጥልበታለን ስለተጀመረ እንጂ የአሁኑ አጀንዳ መሆን አልነበረም። የውህድ ፓርቲ ኋላ ዘግይቶ መታየት ጊዜ ስለሚወስድ አሁን ከምርጫው ጋር ማወሳሰብ፣ ምርጫ መቼ ሊካሄድ ነው እንደዚህ ብለው አሁን ጥያቄ ውስጥ ምልክት ነው የሚገባው። ይሄ ራሱ አንዳንዱ አመት የሚወስድ ሂደት እኮ ነው። በአንድ ሳምንት እንትን አድርገህ አሯሩጠህ ትክክለኛ ውሳኔም ልትወስን አትችልም። አጣብቂኝ ውስጥ፣ ለዚህ ነው አጣብቂኝ ውስጥ የገባ አገር በጥድፊያ ከተሰራ የጥድፊያ ጥድፊያ ይታወቃል። የእነ ቶሎ ቶሎ ቤት ነው የሚሆነው። ችግር ያለበት ነው። ግን ስለተጀመረ እኛም አሁን ይሄ ቅዳሜና እሁድ ያካሄድ ነው ያልኳችሁ ጉባኤ እንጠራለን ብለን ወስነናል። አሁን የመሰረተ ሀሳብ ብቻ ሳይሆን ወስነናል። የህወሓት ጉባኤ ይጠራል። ይህን አጀንዳ እናቀርበዋለን ማለት ነው። ከዛ ወደ ህዝቡም እናቀርበዋለን። አከታትለን ሁሉንም እንሰራለን ማለት ነው። ስለዚህ ህገ ደንብ ጠብቀን እንሄዳለን። ህገ ደንቡን ጠብቀን ሌሎቹም የምንመክረው ይሄ ነው። ህገ ደንባቸውን ጠብቀው ቢፈልጉ ይበተኑ፣ ቢፈልጉ ደግሞ የራሳቸውን ድርጅት ይዘው እንዲህ ብለን ነው የምንሄደው ማለት ይገባቸው። እኛ ግን ይሄ ነው አቋማችን። የፓርቲ የአገሪቱ ህግም የራሱ ስርዓት አለው። የፓርቲዎች ዝም ብለህ አትበትንም፣ ስርዓት አለው። ውህደትም አዲስ ፓርቲም ስርዓት አለው።
ስለዚህ ያው ሄደ ሄዶ የኛ አካሄድ የህብረተሰቡ ጥቅም ቅድሚያ የሚሰጥ ነው። የህዝቡ ጥቅም እንደ ህወሓት የትግራይ ህዝብ ጥቅም እናስቀድማለን። የትግራይ ህዝብ ደህንነት እናስቀድማለን። ይህን ወደ ችግር ውስጥ የሚከት ምንም ስራ አንሰራም። እኛም ቢሆን ህዝቡም አይለቀንም፣ እኛም አንሰራም። ስለዚህ ይሄ በእልህ በትዕቢት እኛ የምንሰራው ስራ አይኖርም። ህዝቡን ችግር ውስጥ የሚከት ስራ እኛ አንሰራም። በጥንቃቄ ነው የምንሄደው። ለዚህ ነው በእልህ በንቀት እስቲ የት ይደርሳሉ እንደዚህ እያልን በዚህ ብለን አንመራም። እንደዚህ አይነት አስተሳሰብ ሊኖረን አይችልም። ህዝባችን ጉዳት ውስጥ አንከትም። ብዙ መስዋዕት ከፍሏል። ወደ መስዋዕትነት ዝም ብለን አናስገባም። ስለዚህ በጥንቃቄ እንይዘዋለን ይሄ ጉዳይ ማለት ነው። በጥንቃቄ በሀገሪቱም ችግር እንዲፈጠር እኛ አንፈልግም። ሀገሪቱ ችግር ለማቃለል ነው እንጂ የምንሰራው በችግር ላይ ሌላ ችግር እንዲፈጠር አንሰራም። የሀገር ሰላምን በማስጠበቅም የበኩላችን ድርሻ እየተጫወትን ነው። ግን ማስጠበቅ አንችልም። ቢያንስ ክልላችንን ሰላም አስጠብቀናል። ሌላው ብሔር ብሔረሰብ በሰላም የሚኖርበት ሁኔታ ፈጥረናል። ይህን አጠናክረን እንቀጥላለን። አሁንም ምንም ልዩነት አይኖረንም በአካሄዳችን ላይ። በሀገሪቱም አስተዋጽኦአችን፣ ሀሳባችን መሆን አለበት የሚባለውንም እንገልጻለን። ስለዚህ የሀገሪቷ ሰላም እንዲበላሽ አንፈልግም። በፊትም እንደዚህ አይነት ታሪክ የለንም። የሀገሪቷ ሰላም ማስጠበቅ ነው የኛ ስራ። ሰላሟን አስጠብቀን እንዳትበተን የሚቻለውን ሰርተን አንድነቷን ጠብቀን የተሻለ ልማት እንዲመጣ ነው አስተዋጽኦ ያደረግነው። የእኛ አሁን ፍላጎት ይሄ ነው እንጂ አንዳንድ ልዩነቶች ስለተፈጠሩ ወደ ሌላ ጥፋት ከኛ በኩል በምንም አይነት አይሰራም፣ ሊደረግ አይችልም። ለህዝባችንም ጉዳት ነው፣ ሌላም ጉዳት ነው። ለዚህ ነው በጥንቃቄ ስርዓት ተከትለን አዋጭ የሆነው እንወስናለን ነው። ህዝባችንን አማክረን የምንለው ለዚህ ነው። በግንፍልነት አንሄድም። በችኮላም ዝም ብለን ዘለን አንገባም። አጥንተን የማይስተካከል ከሆነ ግን እንዳልነው መድበለ ፓርቲ ስርዓት ነው። ብልጽግና ፓርቲም በራሱ ይሄዳል፣ እኛም በራሳችን እንሄዳለን። እኛም ከሚመስለን ጋር አብረን እንሰራለን፣ ከሚቀራረቡን ጋር እንሰራለን። አማራጭ መኖርም ጠቃሚ ነው የሚል እንትን ያለን። ሁሌ አንድ ቦታ አይደለም መሰብሰብ ያለብን። ስለዚህ እንደ አማራጭ መታየት ነው ያለበት። በሁሉም በሰላም፣ በህግ፣ በስርዓት አሁንም ጫና የምሰጠው ሁሉም በዚህ የተጀመረው ሂደት በዚህ እንዲጠናቀቅ ነው የምፈልገው። አላስፈላጊ ጫናዎች ከተፈጠሩ ግን ምላሽ እንሰጣለን። በግድ እዚህ ግባ የሚባል፣ ወደ አንዱ ቋት ካልገባህ የሚባል ነገር አንቀበልም በምንም አይነት። በትግል የመጣ ነው፣ በስንት መስዋዕትነት የመጣ ነው። እሱን እናስጠብቃለን። ተከባብረን እንሄድ ነው የኛ። ተከባብረን ነው መሄድ ያለብን። ዋናው ጉዳት ምናደርስ አይደለም። በትግራይም የጀመርናቸው በርካታ ስራዎች አሉ፣ የሪፎርም ስራዎች አጠናክረን እኛ እንሰራለን። ይህ ጉዳይ እስከሚያልቅ ብለን የምናንጠለጥለው ነገር የለም። እኛ ስራችን እንሰራለን። ስራችንም እየሰራን ነው። አጠናክረን ግን እንሰራለን። የሪፎርም ስራዎቻችን በቀበሌ የጀመርነው ሪፎርም አለ፣ በወረዳ የተጀመሩ አሉ፣ በሂደት ያልተጠናቀቁ፣ እነሱም እያጠናቀቅን ነው። በሌሎች የመንግስት ስራዎቻችንም አሁን የበለጠ ደግሞ እናጠናክረዋለን። የበለጠ አጠናክረን የምንሰራበት ሁኔታ እንፈጥራለን። በሌላው ግን ከሌሎች ብሔር ብሔረሰቦችም ግንኙነታችንን እናጠናክራለን። ይህ የፓርቲ ጉዳይ እንዳለ ሆኖ ራሱ በራሱ ሂደት ያልቃል። በጉባኤ ይወሰናል። ህብረተሰቡም የራሱ ይሰጣል። ይህን አቋማችን ግልጽ አድርገን ለኢህአዴግም ግልጽ እናደርጋለን፣ ለህዝብም እንገልጻለን። የሚያቀራርበን ይሄ ነው፣ የሚለያየን ይሄ ነው። አብረን የምንሰራበት ሁኔታ ካለ እንደ አንድ ፓርቲ ይኸው አቋም ወስደናል። አይ አንድ ፓርቲ እንደሆነ አንችልም፣ በሚያቀራርበን ተደጋግፈን እንሄድ ካለ ደግሞ እሱን ተከትለን እንሄዳለን ማለት ነው። ስለዚህ መፍትሄው ግልጽ ነው። ብዙ ወደ ሌላ አጣብቂኝ ውስጥ የሚከተን ነው ብለን እኛ አናምንም። ስርዓቱን ጠብቀን እንሄዳለን። ግንኙነታችንም እንዳልኩት ከጎረቤት ህዝቦቻችንም ይሁኑ ከሌሎችም ብሔር ብሔረሰቦች የተጠናከረ ግንኙነት እንዲኖረን እንሰራለን አጠንክረን። ስለዚህ በፓርቲው ዙሪያ እስካሁን የሄድነው ይሄ ነው። በቀጣይም ያሰብነው አሁን የገለጽኩት ነው። ሲወሰን ደግሞ ምን እንደተወሰነ ለሁሉም ግልጽ እናደርጋለን፣ ለኢህአዴግም ግልጽ እናደርጋለን። እዛ ላይ ተመስርተን ደግሞ ቀጣይ ስራዎች ማለት ነው የሚሰሩበት ሁኔታ እንፈጥራለን። የትግራይ ስራዎቻችን ግን አጠናክረን እንቀጥላለን ነው የጀመርነው። የሚስተጓጎል ምንም ነገር የለም። ምንም የሚስተጓጎል የለም። እናፋጥነዋለን፣ ለውጥ እናመጣለን። ሰላማችንም አጠናክረን እንጠብቃለን። የሆነ ነገር እንዳይፈጠር፣ ችግር እንዳይፈጠር የበለጠ ጠንክረን ሰላማችንን የምናስጠብቅበት ሁኔታ እንፈጥራለን። ስለዚህ በበለጠ ነው የምንሰራው እንጂ የነበረውን የምናዳክምበት ሁኔታ አይኖርም ማለት ነው። እንግዲህ ቀጣይ እድገቶች በቀጣይ እንገልጽላችኋለን። ለዛሬው በዚሁ ይብቃን። አመሰግናለሁ።